የዕብራውያን መጽሐፍ በጌታ በኢየሱስ ክርስቶስ ስም አነባለሁ። ምዕራፍ 4 ላይ ነው ያለነው፣ ቁጥር 12 እና ቁጥር 13። የምንወደው የጌታ ቃል እንደዚህ ይላል። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ከእግዚአብሔር ዓይን የተሰወረ ምንም አይነት ፍጥረት የለም። ስለ ራሳችን መልስ መስጠት በሚገባን በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው። እንግዲህ በጣም ብዙ ስለ እረፍት፣ ስለ ማረፍ፣ ስለ የእግዚአብሔር እረፍት፣ የእስራኤላውያን እረፍትና የእኛ እረፍት አይደል ብለን እነዚህን ጊዜያት ረጅም ለወራት እንግዲህ ስንካፈል የቆየ ነው። እግዚአብሔር አርፏል፣ ሕዝቡን ከነዓን ወስዶ አሳርፏል። ለእኛ ደግሞ የተዘጋጀ ከፊት የቀረ የሰንበት እረፍት አለ ብለን አንድ እረፍት በሶስት dispensation ቀርቧል። በተለያየ ሶስት ዘመን አንድ እረፍት እግዚአብሔር አቅርቧል። የራሱ እረፍት ነው። የኛ እረፍት የሚባል የለም። የእግዚአብሔር ነው እረፍቱ። ወደ እረፍቴ ነው ያለው። አትገቡምም ካለ ወደ እረፍቴ ነው፣ ግቡም ካለ ወደ እረፍቴ ነው። እና እረፍቱ የእግዚአብሔር ነው። Brand new ነው። ማንም ጋር የለም። እግዚአብሔር ጋር ብቻ ነው ያለው። ያንን እረፍት experience ያደረገው እግዚአብሔር ነው። እኛ experience እንድናደርገው ተጠርተን ነው። እንደ ክርስቲያን አይነት ህዝብ በምድር ፊት ላይ የለም። እግዚአብሔር ነው ያረፈው። ይሄንን እረፍት ኑ እኔ ያረፍኩትን እረፍት ረፉ አለን። ማንም ወደዚህ እረፍት ሊያስገባኝ አይችልም። እግዚአብሔር ጋር ነው ያለው ይሄ እረፍት። ይሄንን እረፍት እንዳርፍ ደግሞ እኔን ነው የጠራኝ። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ህዝብ በጣም የተባረከ ህዝብ ነው። ይሄንን እያነሳ ነው እንግዲህ ማንም ከዚህ እረፍት ደግሞ እንዳይጎድል እንትጋ እንትጋ ብሎ ሁለት ጊዜ ያነሳል። አንደኛው ከዚህ ቀደም ያነሳ ነው። ሌላኛው ደግሞ last week ላይ ምናልባት ስናነብ ቁጥር 11 አካባቢ ላይ ያነበብነው አለ አይደል? ወደዚያ እረፍት ለመግባት እንትጋ ይላል። ማንም እንዳይጎድል ወደዛ እረፍት ደግሞ ለመግባት የተዘጋጀ የቀረ የሰንበት እረፍት ከፊት አለ። እንዳንቀር ለመግባት እንትጋ። ለመግባት እንትጋ ማለት ለመግባት እንትጋ ማለት ነው። እናንተ ስለምትገቡ ነው ሌላ ነገር ማልናገረው። ወደ ቀኝ እንደተጻፈ ብቻ ባነበው ጥሩ ነው። ወደ ግራ ካነበብኩትኝ ደግሞ ለመግባት እንትጋ ካለ ካልተጋን አላችኋት። እግዚአብሔር ይባርካችሁ። ስራ ታቀሉልኛላችሁ። By the way እግዚአብሔር ይመስገን። ስለዚህ ለመግባት እንትጋ። Already አንዱ ትጋት እንደዚህ የተሰበሰብን በእግዚአብሔር ፊት በቅዱስ ቃሉ በጸሎት በዝማሬ መንፈሳዊ ነገር ላይ engage ማድረግ፣ ቤተ ክርስቲያን ላይ engage ማድረግ፣ በየትኛውም የህይወታችን ምልልስ ላይ መንፈሳዊ መሆን አይደል? ለዚህ ነገር ቅድሚያ መስጠት አንዱና ዋናው ነገር እሱ ነው። ይኸው እየተጋን ነው። ደግሞ በጣም በዚህ በመምጣትና በመማር ይሄ ትጋታችሁ በመኖርም ደግሞ እንዲሆን በእውነት በጌታ ፍቅር ደግሜ ላሳስባችሁ እወዳለሁ። ከዛ ቀጠለ ስለ እግዚአብሔር ቃል ስናነሳ ከምናነሳቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ ምዕራፍ 4 ቁጥር 12 እና ቁጥር 13 ነው አይደል? ቁጥር 12 እና ቁጥር 13 ሁለቱም ቁጥር የሚያወራው ስለ እግዚአብሔር ቃል ነው። አንዱ ስለ እግዚአብሔር ቃል፣ ሌላኛው ስለ እግዚአብሔር አይደለም የሚያወራው። ሁለቱም ስለ እግዚአብሔር ቃል ነው የሚያወራው። አንደኛው the living word ነው፣ ሁለተኛው the living Lord ነው። እና ሕያው የሆነው የእግዚአብሔር ቃልና ሕያው ጌታ ሁለቱም የእግዚአብሔር ቃል ነው። As a person የእግዚአብሔር ቃል ኢየሱስ ነው። As a doctrine ደግሞ የእግዚአብሔር ቃል እጃችን ላይ ያለው የተጻፈው መጽሐፍ ነው። እንደ ትምህርት ወንጌል እንደ ትምህርት ከኢየሱስ አፍ የወጣው ነው። ወንጌል እንደ person ራሱ ኢየሱስ ነው። ኢየሱስ ራሱ የእግዚአብሔር ቃል ነው። የእግዚአብሔር ቃል personify ሲሆን ኢየሱስ ነው። ስጋ ሲለብስ ስብዕና ሲኖረው ሲነካ ሲዳሰስ ኢየሱስ ነው። ስለዚህ በሁለቱም መንገድ የእግዚአብሔር ቃል ነው። አንደኛውን as a doctrine አቅርቦታል፣ ሁለተኛውን as a person አቅርቦታል። እግዚአብሔር ይመስገን። እና ቁጥር 12 ላይ ምንድነው የሚለው? የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። የእግዚአብሔር ቃል የሚለው አንድ ነው አይደል? ቃል አሁን የሰው ቃል፣ የተለያየ ነገር ቃል፣ የሰይጣን ቃል እና የእግዚአብሔር ቃል። ቃል የሚለውን ምናልባት ለብቻው ቃል የሚለውን ነጥላችሁ ካወጣችሁት ሎጎስ የሚል ነው። ሎጎስ philosophically ካለው term ውጪ በመጽሐፍ ቅዱሳችን ላይ ሎጎስ የሚለው ወይንም ቃል ብቻ የሚለው ቃል የሚለው በተለያየ መንገድ አቅርበውታል። የመጽሐፍ ቅዱስ ጸሐፊዎች፣ የአዲስ ኪዳን ጸሐፊዎች በተለያየ መንገድ አቅርበውታል። አንደኛው ቃል ስንል ንግግር ማለት ነው አይደል? ንግግር በውስጥ ያለውን thought express የምናደርግበት መንገድ ማለት ነው። አንደኛው ቃል ማለት ንግግር፣ በውስጥ ያለውን ምኞቴን፣ ሐሳቤን፣ ፍላጎቴን ለሰው የማስረዳበት መንገድ ማለት ነው ቃል። ሁለተኛው ደግሞ በአእምሮ ውስጥ ያለ reasoning power ወይንም አመክንዮ ማለት ነው። አመክንዮ ራሱ ትርጉም ያስፈልገው ይሆን ማለት ነው። ሶስተኛው ግን መጽሐፍ ቅዱሳችን ላይ ያሉ ጸሐፍት ያስቀመጡት ሶስተኛው ቃል ሲሉ ስብዕና ያለው አካል ያለው person ማለት ነው። Person ማለት ነው። ሶስተኛው ስብዕና ያለው አካል ያለው ነገር ማለት ነው። ቃል የሚለው በሶስት መንገድ ሎጎስ የሚለው እዚህ ጋር የምንመለከተው ቃል ብቻ ሳይሆን የእግዚአብሔር ቃል፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሆሎጎስ ቲዮስ ማለት ነው። የእግዚአብሔር ቃል ይልና ያቀርበዋል። የእግዚአብሔር ቃል መጽሐፍ ቅዱሳችን ራሱ የእግዚአብሔር ቃል ነው። አሁን ቁጥር 12 ላይ የእግዚአብሔር ቃል ተብሎ የተጠቀሰው the written word ነው፣ የተጻፈው ቃል፣ እጃችን ላይ ያለው ቃል፣ ከዘፍጥረት ጀምሮ እስከ ራእይ ድረስ ያለው 66ቱ መጽሐፍ ማለት ነው የእግዚአብሔር ቃል። አሁን ቁጥር 12 ላይ እየተወራ ያለው ቃል the written word ነው፣ የተጻፈው ቃል፣ የእግዚአብሔር ቃል ከዘፍጥረት ጀምሮ እስከ ራእይ ድረስ ያለው ሙሉ መጽሐፍ ቅዱሳችንን የሚያመለክት ቃል። የሆነ ቀን ስትሰበኩ ድንገት የሚመጣላችሁ መልእክት ማለት አይደለም ትርጉሙ። ምን ማለት ነው? መልእክት ማለት ትንቢት ማለት ሳይሆን ለምሳሌ እየጸለያችሁ እያለ ወደ ልባችሁ ተወርውሮ የሚመጣ ቃል አለ። እሱኛውን ቃል ሬማ ነው የሚለው። ይሄ የሚያመለክተው እየጸለይን እያለ ድንገት ወደ ልባችን ተወርውሮ የሚመጣውን ለጊዜው የሚላከውን መልእክት ሳይሆን ተጽፎ የተቀመጠውን ሙሉ መጽሐፍ ቅዱሳችንን የሚያመለክት ሐሳብ ነው። ስለዚህ የእግዚአብሔር ቃል ሲል ዕብራውያን 4:12 ላይ the whole scripture ሙሉ መጽሐፍ ቅዱስ ማለት ነው። ክብር ለእግዚአብሔር ይሁን። አንዳንዴ የእግዚአብሔር ቃል ሲል ቶሎ ወደ ልባችን የሚመጣው በተለያዩ አይነት መንገዶች ስንሰበክ ሊሆን ይችላል፣ ስንጸልይ ሊሆን ይችላል፣ ሲዘመር ወደ ልባችን ተወርውሮ የሚመጣው ነገር ነው የእግዚአብሔር ቃል ብለን በጣም ብዙ ጊዜ ወደ አይምሯችን የሚመጣው no። ከመጀመሪያው መጽሐፍ እስከ መጨረሻ ያለው 66ቱ መጽሐፍ የሰማይ library ማለት ነው። ሙሉ የእግዚአብሔር ቃል ነው። መርጣችሁ እንዳታነቡ። የእግዚአብሔር ቃል አለና ሕያውና የሚሰራ ነው። የትኛው የእግዚአብሔር ቃል? ሙሉ መጽሐፉ። በጣም የተለየ ኃይል አለው የሚባል ቃል የለም። ሁሉም ቃል እኩል ነው። በጣም የተለየ ጉልበት አለው የሚባል ምዕራፍ የለም። ሙሉ መጽሐፍ ቅዱሱ ጉልበታም ነው። እንዳልኳችሁ ነው። ለጊዜው ስጸልይ ተወርውሮ የሚመጣልኝ ቃል ወይንም ሬማ ተብሎ የሚላከው የጊዜው ቃል ካለውበት ነገር ምንጭቅ አድርጎ ሊያወጣኝ ይችላል። At the moment እግዚአብሔር ለእኔ ብሎ ስለላከው ካለውበት ነገር አወጣኝ እንጂ ከሌሎቹ ከተጻፉት ቃላቶች የበለጠ ስለሆነ አይደለም። የእግዚአብሔር ቃል ሁሉ ሕያው ነው፣ የሚሰራ ሕያው ነው የሚለው ቃል ምናልባት እናንተ እንድትጽፉ ዞን የሚል አንድ የግሪክ ቃል ይጠቀማል። ክብር ለእግዚአብሔር። ሕያው ነው የሚለው ቃል የሚሰራ ነው ከሚለው ጋር interchangeable ነው። የሚገርማችሁ ሕያው ነው ማለት active ነው ማለት ነው። የተቀመጠውም present tense ነው። ባነበብከው moment ይሰራል። ባሰብከው ሰዓት እየሰራ ነው። Active ነው፣ passive አይደለም። የእግዚአብሔር ቃል ይሰራ ነበር አይባልም። የእግዚአብሔር ቃል ሕያው ነው። አሁን አሁን እንዲህ እየሰማችሁት ሕያው ነው። እያነበብነው ሕያው ነው። ጌታችን ዮሐንስ ወንጌል ምዕራፍ 6 ላይ ትዝ ይላችኋል። እኔ የምናገረው ቃል አለ ከአፌ የሚወጣው ቃል። ምክንያቱም ጌታችን ኢየሱስ ክርስቶስ እግዚአብሔር ወልድ ነው። የእግዚአብሔር ቃል ነው ከአፉ የሚወጣው። ጌታ ኢየሱስ ክርስቶስ ያወራው እንጂ እግዚአብሔር ቃል ነው። እንደው ተሷፍ ይውጣ እንጂ ከወጣበት moment ጀምሮ እግዚአብሔር ቃል ነው። ኢየሱስ ካለ ከዛን ቀን ጀምሮ ያ ቃል ስታንዳርድ ነው። ስንዴ ኢየሱስ እስካወራበት ቀን ድረስ ሰባ ታፈራ ይሆናል።
ኢየሱስ 80 ታፈራለች ካለ ከዛን ቀን ጀምሮ 80 ነው የምታፈራው። He's God። እና እንደዚህ አለ፣ ከአፌ የሚወጣ ቃሌ ሕይወትም ነው መንፈስም ነው። እኔ ላውጣው እንጂ አለ። እሺ ብሎ ቶሎ አያወጣም እንጂ ካወጣ ሕይወት ሕያው ነው አለ፣ active ነው። በተናገርኩበት ቅጽበት ወዲያው ያደርገዋል። የእግዚአብሔርን ቃል ሰባኪ ሕያው አያረገውም። ሰባኪውን ሕያው የሚያደርገው ቃሉ ነው። በጣም ምርጥ ሰባኪ የእግዚአብሔርን ቃል ሕያው አያረግም። የእግዚአብሔርን ቃል ደካማ ሰባኪ ሙት አያረገውም። የእግዚአብሔር ቃል ያለ ደጋፊ ሕያው ነው፣ በራሱ ይኖራል። ጥላሁን ሲሰብከው እከሌ ሲሰብከው የሚባል ነገር የለም። ጥላሁንን በሕይወት የሚያኖረው ይሄ ቃል ነው። የእግዚአብሔር ቃል ሕያው ነው። ያለ አጋዥ ያለ ደጋፊ ከባለቤቱ የተነሳ ሕያው ነው። ሲወራ ካፉ ሲወጣ በባለቤቱ ስልጣን ልክ ይወጣል። ማንም ደካማ አሳ አጥማጅ መንገድ ላይ የተገኘ ቀራጭ ሊያወራው ይችላል። የእግዚአብሔር ከሆነ ግንጥል ነው የሚያደርግህ። ብቻ የእግዚአብሔር ቃል ይሁን። ከአፌ የሚወጣ ቃሌ አለ ኢየሱስ። እያስተማረ እኮ ነው ታውቃለህ። ህዝቡ አንሰማም አንቀበልም ሲሉት እናንተ ስላልተቀበላችሁት አይቀንስም አለ። ሕይወትን የሚሰጥ መንፈስ ነው አለ። እስቲ አሜን በሏ። ሕይወትን ሰጪ መንፈስ፣ the living spirit፣ ሕይወት ሰጪ ሕያው የሆነ መንፈስ አለበት አይደለም ያለው ነው ያለው። ሕይወት አለበት አይደለም፣ ሕይወት ነው፣ መንፈስ ነው። የእግዚአብሔር ቃል ሕያው ነው። አንድ በጣም የሚገርመኝ ቃል አለ። ኢሳይያስ 55:10 ነው 11 ዝናብና በረዶ ከሰማይ እንደሚወርድ የሚል ትዝ ይላችኋል። ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያርሳት ታፈራና ታበቅል ዘንድ እንደሚያደርጋት ለዘሪ ዘርን ለበላተኛ መብል እንድትሰጥ እንደሚያደርጋት እንዲሁ ከአፌ የሚወጣ ቃሌ የምሻውን ያደርጋል የላኩትንም ይፈጽማል እንጂ በከንቱ ወደ እኔ አይመለስም። ከአፌ የሚወጣ ቃሌ አለ ሲሉት የምሻውን ያደርጋል የላኩትንም ይፈጽማል እንጂ በከንቱ ወደ እኔ። እግዚአብሔር ይናገር እንጂ ምድረ በዳ ኤደን ነው የሚሆነው። እግዚአብሔር ያወራ እንጂ በረሃ ገነት ነው የሚያደርገው። አይ ተግተህ ለፍተህ የማታመጣውን እግዚአብሔር ያውራ ብቻ። እግዚአብሔርም ተናገረ እኔም ይህን ብቻ ሰማሁ የሚል ቃል ሰምታ አንብባችኋል። ኃይል እግዚአብሔር ነው አለ። ጆሮአችንን ለሌላ ነገር ይድፈነው፣ ይድፈነው፣ ለእግዚአብሔር ቃል ይክፈተን። ተናገረ እኔም ይህን ብቻ። ምን ጉድ ነው ዳዊት! እንዴት የተባረከ ሰው ነው! እባክህ ምን ሌላ ኧረ እኔ አልሰማው። እግዚአብሔር ሲናገር ሌላው ቢናገር ማን ይሰማል? እናቴ እግዚአብሔር እኮ ከላይ ነው የሚናገረው፣ ሌላው እኮ ከጎን ነው የሚናገር። ከላይ ያለው ከሁሉ በላይ ነው። ከአፌ የሚወጣ ቃሌ አላ የምሻውን ምን ማለት መሰለ፣ እግዚአብሔር ራንደም ላይ አይናገርም። ፕሮግራም አሸክሞ ነው የሚልከው። እግዚአብሔር ከተናገረ የሆነ ነገር አለ፣ የምሻውን ያደርጋል አለና እልከዋለሁ አለ። የላኩትን ደግሞ ይፈጽማል። ዝም ብዬ እንደው ደስ ብሎኝ አልልም አለ። ተልእኮ አለው አለ። የላኩትንም ይፈጽማል እንጂ እንዲህ በከንቱ ዝም ብሎ ኤኮ አስተጋብቶ ከተራራ ተራራ ተጋጭቶ ምናምን ተመልሶ ልሰማው አይደለም የምናገረው አለ። አድርጎ አለ ወደ እኔ ይመጣል አለ። ሲመጣ ጨርሶ ነው የሚመጣው አለ። Fulfill አድርጎ ሰርቻለሁ ይለኛል አለ። እና ልኬው አይቀርም አለ። ይመጣል አለ። ጨርሶ ይመጣል አለ። የማንም ቃል ይሞታል። የእግዚአብሔር ቃል ብቻ ነው ሕያው። በጣም የተመረጡ የምትሏቸው በጣም ትልልቅ novels፣ አሁን ለምሳሌ የተጻፉ መጽሐፍት ጸሐፊዎቻቸውም ታሪኩም ሞቷል። ደስ ካለ ደግመህ ታነበዋል እንጂ ሕይወት ላይ የሚጨምረው ነገር የለም። የእግዚአብሔር ቃል በተነበበ ሰዓት ሕያው ነው። ባለቤቱ ነው by the way እንደዚህ ያደረገው። የእግዚአብሔር ቃል የእግዚአብሔር ነው፣ የሰው አይደለም።
የእኔ አይደለም፣ ተጠንቅቀን የጻፍነው ታሪክ አይደለም። አይ ያረጁ ታሪኮች ስብስብ አይደለም። የእግዚአብሔር ቃል ሕያው ነው። እስቲ አሜን በሉ። እስቲ አንድ ክፍል አውጡ። ኤርምያስ 23 ላይ 23 29 ነው፣ ግን ቆይ ከ25 ጀምሮ ላንብብላችሁ። እኔ እንደ እግዚአብሔር ቃል ልቤን የሚያሞቀኝ ነገር የለም። እንደዚህ ይላል፣ ህልም አለምሁ ህልም አለምሁ እያሉ በስሜ የሐሰት ትንቢት የሚናገሩትን የነቢያትን ቃል ሰምቻለሁ። በስሜ አለና ሰምቻለሁ። ይህ ነገር የገዛ ልባቸውን ሽንገላ በሚተነብዩ በሐሰተኞች ነቢያት ልብ ውስጥ የሚቆየው እስከ መቼ ነው? እግዚአብሔር ነው የሚጠይቀው። አባቶቻቸው በኣልን በማምለክ ስሜን እንደረሱ እነርሱ በሚነጋገሩት ህልም ሕዝቤ ስሜን እንዲረሳ ያደረጉ ይመስላቸዋል አለና ህልመኛ ነቢይ ህልሙን ያውራ፣ ቃሌ ያለው ግን በታማኝነት ይናገር፣ ገለባና እህል ምን አንድ አድርጓቸው ይላል እግዚአብሔር። ያኛውን የሐሰቱን ትንቢትና የእግዚአብሔርን ቃል ሲያመዛዝነው የሐሰቱ ህልምና ትንቢት ገለባ ነው፣ የእኔ ደግሞ ስንዴ ነው። ገለባና እህሉ ምን ያገናኘዋል አለ እግዚአብሔር። ከዛ ቁጥር 29 ቃሌ እንደ እሳት ድንጋይንም እንደሚያደቅ መዶሻ አይደለምን ይላል እግዚአብሔር። ቃል ሲሉት እንደ እሳት ነው። ቀጥሎስ ድንጋይ እንደሚያደቅ መዶሻ ምን ማለት ነው? ይምጣ እንጂ አለ እግዚአብሔር። ሐሰተኛ ምናምን ምናምን የእግዚአብሔር ቃል እስኪመጣ የእግዚአብሔር ቃል የማይገልጠው ነገር የለም። አንድ እንትን ትዝ አለኝ። የሐዋርያት ሥራ ምዕራፍ 13 ጳውሎስ እዛ ሰርጊዩስ ጳውሎስ የሚሉት አገረ ገዢ ፊት ቆሞ የሰበከ ቀን ትዝ ይላችኋል። ሰርጊዩስ ጳውሎስ አገረ ገዢ ጳፋ የምትባል ደሴት ላይ ነው ያገኘው እና አገረ ገዢው አስተዋይ ነበር። ጳውሎስ የሚለውን ስም ጳውሎስ ራሱ ያገኘው ከሰርጊዩስ ጳውሎስ ስብከት በኋላ ነው እንጂ እግዚአብሔር ጳውሎስ ብሎት አይደለም። ስምዖንን ጴጥሮስ ያለው ጌታ ኢየሱስ ነው። ጳውሎስ ትክክለኛ ስሙ ሳውል ነው። ሳኦል አይደለም፣ ሳውል ነው። ጳውሎስ ያለው ሰውየውን ከሰበከው የትኛው ሳውል ሲሉ ለአገረ ገዢው ለሰርጊዩስ ጳውሎስ የሰበከው ሳውል፣ ሳውል ጳውሎስ፣ ሳውል ጳውሎስ፣ ጳውሎስ እንጂ ጳውሎስ ማለት ትንሹ ማለት ነው ትርጉሙ። እና አገረ ገዢው አስተዋይ ነው ይላል። እና የነ ጳውሎስን ስብከት ሰማና እስቲ ጥሯቸው አለ። መጡ። እነ ጳውሎስና በርናባስ ናቸው። መጡ። እስቲ አውሩ ንገሩኝ እስቲ አላቸው። ምንድን ነው የምትሰብኩት ሲል ጳውሎስም የእግዚአብሔርን ቃል ማስተማር ጀመረ። ቆሞ ለአገረ ገዢው እኮ ነው ጠርቶት እየሰበከ እያለ አገረ ገዢው አጠገብ አንድ ጠንቋይ ቆሞ ነበር ይላል መጽሐፍ ቅዱስ። ሉቃስ እንኳን ጻፈ። ጠንቋይ አለውና ታውቃለህ፣ ሁለት ስም አለው አለ። አንደኛው ስሙ በርያሱስ ነው፣ ሁለተኛ ስሙ ኤልማስ ነው። በርያሱስ ማለት የኢየሱስ ልጅ ማለት ነው። ኤልማስ ማለት የቬነስ ቤተ ጣዖት መተተኛ ማለት ነው። ማላ እየለወጠ ነው የሚጫወተው። አይ church ሲመጣ የኢየሱስ ልጅ ነኝ ይላል። ወደዛ ዞር ሲል ደግሞ መተተኛ ነው። እንዲህ አይነቱን ወደ ብርሃን የሚያወጣው ወንጌል ነው። እና ጳውሎስ በመገለጥ አይደለም ባይዞ ያወጣው፣ በእግዚአብሔር ቃል ነው የገለጠው። አንድ ጠንቋይ ያለ ብሎ አይደለም ጳውሎስ መልእክት ያመጣው። ዝም ብሎ እየሰበከ ሰውዬው ወደ ብርሃን ወጣ። የእግዚአብሔር ቃል ይምጣ። ምንም ነገር መዶሻ ነው ግንጥል ነው የሚያደርግ። ውስጥ የተደበቀው ልብን ብቅ ያደርግብሃል። ገንጥሎት ከላይ ያለው ይሄ artificial ኡን ይገነጥለዋል። ባይዞ እና ቆሞ እየሰበከ እያለ ኤልማስ የሚባለው ጠንቋይ ጠጋ ብሎ የአገረ ገዡን ልብ ያጣምም ነበር የሚል ቃል አለ። የአገረ ገዡን ልብ ያጣምማል። ምን እንደሚል ሉቃስ አልነገረንም። ነገሩ ምን ያደርግልናል? ያ ወንጌሉን እንስማ እንጂ አሁን የስንቱ ጠንቋይ ይጻፋል። ዋናው ይነገረን እንጂ እኛ forged ስናጠና እድሜያችን ይለቅ እንደ original ኧን አጥንተን forged ኡን እንመጣለን። እና እየሰበከ እያለ ሲያጣምም ጳውሎስ እንደዚህ አለ፣ አንተ አለው። በመንፈሱ ተበሳጨ። አንተ አለውና የዲያብሎስ ልጅ አለው። የኢየሱስ ልጅ እኮ ነው ስሙ። Originally ገለጠው ታውቃለህ። የዲያብሎስ ልጅ አለውና ወንጌልን ጳውሎስ ምን ብሎ ጠራው መሰለ? የጌታ ቀና መንገድ አለው። ወንጌልን ለምን ታጣምማለህ አይደለም ያለው፣ የጌታን ቀና መንገድ ከማጣመም አታርፍም፣ እንግዲያው እውር ትሆናለህ አለው ይላል። ታወረ አይልም፣ ጭጋግና ጨለማ ወረደበት የሚል ቃል አለ። እውር ሆነ አይልም። ጭጋግና ጨለማ ወረደበት ማለት ይሄ ብቻ አይደለም የታወረው፣ እድሜው ላይ ከዛ ከአገረ ገዢው ፊት የሚመራው ፈልጎ ሲወጣ አገረ ገዢው በተአምሩ ተገርሞ አይደለም የሚለው፣ በትምህርቱ ተገርሞ አመነ ይላል። ምን አይነት ትምህርት ነው አለ። ከጳውሎስ ጋር አይገናኝም፣ ቃሉ ሕያው ነው ነው። እስቲ አሜን በሏ። ጳውሎስ መስሪያ ነው እንጂ ነገሩን እየሰራ ያለው ቃሉ ነው። ትምህርቱ it's doctrine ነው አይደል? Sound የሆነ doctrine ህይወት የሚገኝ ምን አይነት ትምህርት ነው አለ። ሲፈልግ አይን ይከፍታል የሆነ የሆነ ቦታ፣ የሆነ የሆነ ቦታ ደግሞ አይን ይዘጋል አለ። ትምህርቱ ነው አለ። ሰውየውም ይሄንን ነው አለ። እስቲ አሜን በሏ። በጌታ ስትሆኑ ማውጣት የጀመራችሁት ክንፍ የለም። በጌታ ስትሆኑ ከመሬት ከፍ ከፍ እያላችሁ አትሄዱም። Normal ናችሁ። እንዲሁም ምናልባት ደረቅ ልትሉ ትችላላችሁ፣ ከሳ ልትሉ ትችላላችሁ። ጾማላ በጌታ ቤት ስገባ አማረብኝ። ቆንጆ ነው፣ ይመርባችሁ። በእውነት በእውነት እውነት ነው፣ እውነት ነው። ኧረ ይመርባችሁ። ግን ጹሙ ጹሙ። ሁሉ ተፈቅዶልኛል ብላችሁ እንትና ትብሉ ሁሉም አይጠቅመኝም የሚል ስላለ አይ ከጳውሎስ ጋር አላያያዘውም ትምህርቱ አለ። Sound doctrine ነው ያለው። By the way ህይወት ይገኝበታል ይሄ ትምህርት አለ። እና አዎ ይሄ መተተኛ ይሁን ጠንቋይ ይሁን አይሁን አያውቅም። ሰርጊዮስ ጳውሎስ የገለጠው የእግዚአብሔር ቃል ነው። ሰውየውን ግንጥል ሲያደርገው ከውስጥ ወጣ። Originally ማን እንደሆነ ምን አይነት ትምህርት ነው አለ። የእግዚአብሔር ቃል ሲመጣ ኤርሚያስ ላይ ያለው እሱ ነው። ሐሰተኛ ህልም አለምኩ የሚል አየው የሚል እንትን እያለ የሚያታልል በህዝቤ መካከል ህዝቤ እኔን እንዲረሱኝ አረጉ አደል ያለው እግዚአብሔር። በእኔ ስም ነው የሚናገሩት አለ። በእግዚአብሔር ስም እየተናገሩ እግዚአብሔርን አስረሱት። ታውቃለህ፣ የልቤ ያልሆነው ነገር ላይ ህዝቤን ታከሏልና ቃሌን ነው የምልከው፣ ቃሌ እሳት ነው መዶሻ ነው አለ። እስቲ አሜን በሉ። ይበላዋል አለ ከላይ። ቀጥሎስ መዶሻ ነው ያደቅልኛል አለ። እኔ ወደ ህዝቤ የምመለሰው በቃሌ ነው አለ። በትምህርቴ በእውነት በነቢያቴ አይደለም ያለው እግዚአብሔር፣ በቃሌ እመለሳለሁ አለ። ቃሌን ልኬ እኔ ማን እንደሆንኩኝ ህዝቤ እንዲያውቅ አደርጋለሁ አለ። አገልጋዮቼ ይመልሱኛል አይደለም ያለው እግዚአብሔር፣ ቃሌ ቦታዬ ላይ ያመጣኛል አለ። ክብር ለእግዚአብሔር ለአምላካችን። የእግዚአብሔር ቃል ሕያው ነው። ሙሉ መጽሐፍ ቅዱስ ይሄን miss እንዳታረጉ። ከዛሬ ማታ ጀምራችሁ ቤት ስትገቡ መርጣችሁ እንዳታነቡ። በጣም ብዙ ጊዜ መጽሐፍ ቅዱሳችን የሚያረጅባቸው የመጽሐፍ ቅዱስ ቦታዎች አሉ። ደጋግመን ከማንበባችን የተነሳ ቀይ ባህር ተከፈለ፣ ሁሌ ነው የምናነበው። ልክ ናችሁ፣ በእውነት ተከፍሏል። ዮርዳኖስ ተከፈለ፣ ኤልያስ እሳት አወረደ፣ እንደዚህ እንደዚህ ተአምራት ሆነ። No principle። ዘሌዋውያንን እስቲ አንብቡት። ዘሌዋውያንን አንብቡት። ስለ ቀዓታውያን ስለ ጌርሳውያን ምናምን የሚያወራውን ሲሸከሙ በዚህ ያህል ሜትር ርቀት ሲሸከሙ ምናምን የሚለውን እሱ የእግዚአብሔር ቃል ሕያው ነው። ክብር ለስሙ ይሁን። ሕያው ነው። ከዛ የሚሰራ አይደለም የሚለው ቀጥሎ ኢኔርጎን የሚል ቃል ነው የሚጠቀመው። ኢኔርጎን ማለት የሚሰራ ማለት አሁን active ነው ማለት ብቻ ሳይሆን efficient ነው፣ effective ነው፣ powerful ነው፣ energetic ነው ማለት ነው። Efficient ነው፣ በጣም በቂ ነው። የሚሰራ ነው ማለት አያስፈልገውም ሌላ ነገር፣ አታግዘውም። አንተ የእግዚአብሔር ቃል እንዲሰራ አልረዳውም። እኔ በእኔ እንዲሰራ እኔ fertile ground ልሆን እችላለሁ፣ ምቹ መሬት ልሆን ይችል ይሆናል እንጂ ከዛ ውጪ እግዚአብሔር ቃል የሚሰራውን ስራ ከእኔ ኃይል ተበድሮ አይሰራም። የሚፈልገኝ እንድመቻችለት ብቻ ነው። መጽሐፍ ቅዱሳችን ላይ የእግዚአብሔር ቃል የተመሰለው ለምሳሌ የእግዚአብሔር ቃል የተመሰለው በማቴዎስ ወንጌል ላይ በወንጌላት ላይ ጌታ ኢየሱስ ክርስቶስ ሲያስተምር የእግዚአብሔር ቃል የተመሰለው ለምሳሌ አንዱ በዘር ነው። ትዝ ይላችኋል። በዘር seed፣ በዘር ነው የተመሰለው። በዘር ሲመስለው በተለያየ መንገድ በተለያየ ቦታ ላይ የሚወድቁትን አድርጎ በአንድ በአራት ቦታ ላይ ነው አይደል የሚወድቅ ያደረገው። የመጀመሪያው መንገድ ዳር፣ ከዛ ቀጥሎ ያለው ጭንጫ ላይ፣ ከዛ ሁለቱ ደግሞ እሾህ አካባቢና መልካም መሬት ላይ። የተዘራው አንድ ዘር ነው። አንድ ነው። አራቱም መሬት ላይ ያረፈው አንድ ዘር ነው። የሚቀበለው ልብና መሬት ነው አይደል የተለያየው? የሚቀበለው ልብ ነው የተለያየው። አቅሙ እኩል ነው የተዘራው ዘር። ተቀባዩ መሬት ነው አይደል? ለሚቀጥለው ውጤት እግዚአብሔር ሲልከው በእኩል ስልጣን፣ በእኩል ጉልበት፣ እኩል ህይወት ውስጡ አስቀምጦ ነው የሚልከው። በዘር ተመስሏል ማለት ምን ማለት ነው? ሕያው ነው የሚሰራ ነው የሚል ብቻ አይደለም። Process ያደርጋል ማለት ነው። ሰው ውስጥ በተላከበት ሰዓት ስራ ይጀምራል። Process አድርጎ ግን mature ስታረግ ደግሞ understand የምታደርገው ሌላ ነገር ደግሞ አለ። ለምሳሌ ስንዴ ቅንጣት መሬት ላይ ሲወድቅ መሬቱ ይቀበላል። ከተቀበለው በኋላ የስንዴ ቅንጣት ይዣለሁ ይልና የስንዴ ቅንጣት እኮ የወደቀ ቀን አያፈራም አይደል? የወደቀ ቀን አያፈራም። ውስጥ ይቀመጥና ይበሰብሳል። ከዛ literally ይሞታል። ከዛ እንደ አዲስ germinate ያደርጋል። እንደ አዲስ ህይወት ይፈጥርና ያንን መሬት ሰብሮት ይወጣል። ልክ የእግዚአብሔር ቃል ሲላክ ወደኛ የመጣ ሰዓት፣ አሁን ዛሬ ለምሳሌ እየተማርን እያለ የገባን ነገር አለ። የሆነ ቀን የሚገባን ነገር አለ። መንገድ ላይ እየሄድኩ ነው፣ ብዙ ነገር ገብቶኝ ያውቃል። ስንት ዘመን ተሰብኬ ተሰብኬ ይሄ ነገር እንደዚህ ነው ብዬ ሳስብ የቆየሁትን ነገር ተንበርክኬ እየጸለይኩ ቦግ ይልልሃል። ውስጥ ገብቶ ቆይቶ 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 ሰብሮ ሲወጣ ማለት ነው። ጌታ ኢየሱስ በዘር መሰለው። ዘር ውስጥ ያለው ህይወት ሞትን ማሸነፍ የሚችል ህይወት ነው። አፈሩን መቅደድ የሚችል ህይወት ነው። ገንጥሎት መውጣት ይችላል። ግን ground ኡ fertile መሆን አለበት። ስትሰማ ስትቀበለው የወደደውን እንዲሰራ እሺ ማለት ግን አለብህ። ምን ማለቴ ነው? በእኔ አይነት መንገድ አይደለም የእግዚአብሔርን ቃል መስማት ያለብኝ። በእግዚአብሔር በኩል ነው የእግዚአብሔርን ቃል መስማት ያለብኝ። የእግዚአብሔር ቃል ማለት የፈለገውን ነው መስማት ያለብኝ። ተርጉሜው በእኔ context ውስጥ አስገብቼው አይደለም። Frame ላደረገው አይገባም። የእግዚአብሔርን ቃል ነፃ መሆን አለበት። አንዳንዴ እንዴት መሰላችሁ መጽሐፍ ቅዱስ ስናነብኛ እንከፍተውና already እዚህ ውስጥ አለ ይዘን ነው የምንገባው። መጽሐፉ አይደለም እኮ እኔ ነኝ የምለው። ከዛ እኔ በፈለኩት መንገድ ተርጉሞ ይሄዳል። መጽሐፉ እንዲናገር ፍቀድለት። Frame አታርጉት የእግዚአብሔርን ቃል። በሙሉ ኃይሉ እንዲሰራ በእግዚአብሔር በኩል ቆመ መስማት አለብን። እንደምፈልገው አድርጌ ከሰማሁትኝ በእኔ setup ነው የምሰማው። በእግዚአብሔር በኩል ከሰማሁትኝ እንደ እግዚአብሔር ቃል በላይ ላይ ይሰራል። ኢኔርጎን የሚለው ቃል efficient ነው፣ በቂ ነው። ለሚሰራው ነገር ለሚያደርገው ነገር በጣም active ነው፣ efficient ነው፣ effective ነው። ደግሞ በጣም ውጤታማ ነው ሲሰራ። ቀጥሎ በጣም ኃይለኛ ነው። ታጥቆ ነው የሚመጣው። ሲመጣ ለእግዚአብሔር ወግኖ እኔ ላይ ለመስራት ነው የሚመጣው። የእግዚአብሔር ቃል side የሚያደርገው ለእግዚአብሔር ነው፣ ለእኔ side አያደርግም። እኔንማ ሊበታትነኝ ነው የሚመጣው፣ ሊገነጣጥለኝ። የእግዚአብሔርን ቃል ሰምታችሁ ታማችሁ ከሄዳችሁ ትክክል ነው። ቆርጦ ማለት ነው፣ ገንጥሎ ኃይሉን ተጠቅሞ የሆነ ነገር ንቅል አድርጎት እንዴት እንደዚህ ብዬ ከሄድ ተናድጄ ገነጠለኝ እኮ አንተ አይራራልኝም። ልክ ነው። እንደዛ ከተሰማኝ የእግዚአብሔር ቃል ነው። መዶሻ ነዋ። መዶሻ እኮ መሮ አለው። አስደግፎ ግንጠል ሲያደርገው ግን ይስተካከላል። አያችሁ፣ ይስተካከላል። Powerful ነው። በጣም effective ነው። Efficient። ኢኔርጎን የሚለው ቃል ትክክለኛ ቃሉ የሚሰራ የሚለው ቃል ፓኬጅ ነው ማለት ነው። አንድ የሚሰራ ሲል የሆነች ነገር ለማድረግ የሚመጣ ማለት ብቻ አይደለም። ኃይል የታጠቀ ነው። በጣም ውጤታማ ነው። በቂና ብቁ ነው።
የእግዚአብሔር ቃል ወደ እናንተ ከመጣ ምንም አያስፈልጋችሁ። እስቲ አሜን በሏ። መጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ ደግሞ የተናገረው ቃል አለ አይደል? በብሉይ ኪዳን መጽሐፍ ላይ ቃሉ የመጣላቸውን በሕጋችሁ አማልክት ናችሁ አላችኋቸው የሚል ቃል። ቃል የመጣላቸውን አዎ አማልክት ናችሁ አላችኋቸው። አማልክት አይደሉም እኮ። የእግዚአብሔር ቃል ሲመጣ በላያቸው ላይ የሰራው እንደ ላኪው ነው። እነዚህማ አማልክት ናቸው ሲሉ ቃሉ የመጣላቸው ናቸው፣ እናንተ ግን በሕጋችሁ አማልክት ናችሁ አላቸው። ሙሴን የእግዚአብሔር ቃል እኮ ነው አይደል? በሙሴ የሰራው ሂድና እንዲህ አርግ እኮ ነው የሚለው። ሙሴ ፈልጎ የሚያደርገው ነገር የለም። ተሳስቶ አንዴ ፈልጎ ቢያደርግ ከከነዓን አስቀረው። በትርህን አንሳ ሲለው ሲያነሳ እግዚአብሔር ሲራመድ፣ ተናገር ሲለው ሙሴ ሲናገር ከእግዚአብሔር የሰማውን እግዚአብሔር ሲሰራ አምላክ ነው ሰው ነው ተባለ። ኤልያስን ይዩት፣ ሂድና እንዲህ አርግ ሲለው የእግዚአብሔርን ቃል ተከትሎ ሲያደርግ ኤልያስ እንደኛ ሰው ነበር አይደል ያሉት? አምላክ እስኪመስል። አጋዥ፣ ደጋፊ፣ ረጂ አይፈልግም። ሕያው ነው የሚሰራ። ከዛ ቀጥሎ ምንድን ነው የሚለው? በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው። Wow! ክብር ለኢየሱስ ይሁን። ይሄ ማለት ምን ማለት መሰላችሁ? በሁለት በኩል አሁን ለምሳሌ እንደዚህ አይነት ቃላቶች ለምሳሌ ራእይ መጽሐፍ ምዕራፍ 1 ቁጥር 16 ላይ አይደል? ከአፉ በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበር የሚል ቃል አለ። ዮሐንስ ያ glorified የሆነው Christ የከበረው ክርስቶስ ማለት ነው። አሁን መሬት ላይ ያለው ብቻ ሳይሆን ተመልሶ የመጣው የከበረውን ክርስቶስን ሲያይ ዓይኑ የእሳት ነበልባል ይመስላል፣ ፊቱ በሙሉ ድምቀት እንደሚያበራ ፀሐይ ነው፣ በቀኝ እጁ ሰባት ከዋክብት ይዟል፣ በሰባቱ መቅረዞች መካከል ይመላለሳል ምናምን አለና ከአፉ ድምፅ አለ አለ። ድምፅና ቃል ይለያያል። ድምፁ እንደ ብዙ ውሆች ድምፅ ነው አለና ሴስሞስ ማለት እንደ መሬት መንቀጥቀጥ ነው። በዚህ በጣም ግርማ በተሞላ ድምፅ ውስጥ ግን አለ ቃል አለ አለ። ቃሉ በሁለት ወገን የተሳለ ስለታም ሰይፍ ይመስላል። ምን ማለት ነው? በዚህና በዚህ የተሳለ ማለት አይደለም ትርጉሙ። ጥርግርግ አድርጎ የሚበላ ነው ማለት ነው ትርጉሙ። ክብር ለኢየሱስ። ልክ እንደ wild beast ነው የሚለው። እንደውም ትክክለኛ አንድ ያነበብኩት እንትን ይሄ የእንትን የጫካ አውሬ ሲወጣ ጥርግርግ እንደሚያደርገው የእግዚአብሔር ቃል ሲመጣ ጥርግርግ ነው የሚያደርግ። ይህ ቅልጥም ጅማት አጥንት ውስጥ የተደባበቀ ነገር ካለ አያስተርፍም። እና በሁለት ወገን በኩል እንደተሳለ ይሄ ምንድነው? Figurative ነው። Figurative ነው ማለት የሮማውያን ሰይፍ አለ። በ size ዋ አጠር ያለች ናት እና double edge ነች። እና ሮማውያን እንደዚህ ብቻ አይደለም የሚቆርጡት፣ እንደዚህ ነው የሚቆርጡት። በዚህም በዚህም ነው ስለቱ እና በሰደዱበት angle በሙሉ ቆራጭ ነው። አሁን በዛ አይነት መንገድ figurative ላይ ያቀረበው እንጂ ትክክለኛ ግን የዕብራውያኑ ጸሐፊ የሚጠቀመው የግሪክ ቃል የሚባላ ነው። እግዚአብሔር በአንተ ሕይወት ላይ ያላስቀመጠው ነገር consume የሚያደርገው ቃሉን ልኮ ነው። መክሮ አይደለም የሚያስተካክልህ። ቃሉን ይልከዋል፣ ይበላዋል። ነበር ትላለህ፣ ታጠዋለህ፣ ታውቃለህ፣ እግርህን ወስዶት የሆነ ቦታ ላይ አብሮኝ የኖረ የምትለውን የእግዚአብሔር ቃል ሲመጣ ይወስደዋል። ክብር ለእግዚአብሔር ለአምላካችን። ትክክለኛ የሚለው ምንድን ነው? በሁለት ምንድን ነው የሚለው? በሁለት ወገን በኩል የተሳለ ነው፣ ይልቅ የተሳለ ነው። ዲስቶሞስ የሚል አንድ የግሪክ ቃል ይጠቀማል። ዲስቶሞስ double mouth፣ ትክክለኛ ቃሉ ሁለት አፍ፣ ሁለት አፍ ማለት ነው። ሲበላ አስበዋል። ሁለት አፍ እንዲህም እንዲህም ነው የሚበላ። የጸለይክበትም ያልጸለይክበትም ነው የሚወስደው። ጌታ ሆይ ይሄኛውን ያስቸገረኝ ስል ያኛውንም ይወስደዋል። እስቲ አሜን በሉ።
ጎናችሁ ያሉት የእግዚአብሔር ቃል ይምጣልህ በሉት። በቃ ይብላ። የእግዚአብሔር ያልሆነ ነገር በሙሉ ተላይ ላይ ይጠራረጋል ማለት ነው። እስቲ አሜን በሏ። ቢያመኝም የእግዚአብሔር ቃል ነው የሚሻለኝ። ይመመኝ፣ የፈለገውን ያርገኝ፣ ለዘለቄታው የእግዚአብሔር ቃል ነው የሚሻለኝ። እና በሁለት ወገን ይልና ከተሳለ ሰይፍ ይልቅ አይደለም የሚለው፣ በሁለት ወገን የተሳለ ነው አይደለም እኮ አይደል? ይልቅ ስለት አለው። እና double mouth የሚጠቀመው የግሪኩ ቃል ሁለት አፍ ነው ያለው። እና ቅድም እንደ wild beast ነው አስበዋል። የተራበ አውሬ ከጫካ ሲወጣ ቀጥሎ double mouth ኖሮት ለመጠራረግ ሲመጣ ማለት ነው። ራሳችሁን አዘጋጁ ወንድሞች እህቶች። መጽሐፍ ቅዱስ ስትከፍቱ enjoy ለማድረግ አትክፈቱት። እንደዚህ ነው የእግዚአብሔር ቃል። እስቲ አሜን በሉ። በጣም ሕያው ነው፣ ሕይወት ሰጪ ነው። በተነበበ ሰዓት ደግሞ ሰራተኛ ነው፣ መዶሻ ነው፣ ሰይፍ ነው፣ active ነው። ቀጥሎ ደግሞ consumer ነው። አንድ የምታነባት verse ይሄ ሁሉ ነች። አንዱ እሳት፣ አንዱ መዶሻ፣ አንዱ አይደለም። አንዷ ቃል ይሄ ሁሉ ነች። አንድ word ከ whole scripture ውስጥ አንድ word፣ ዛሬ አሁን የማጠናው ለምሳሌ አንድ ቃል ከሆነ አትፍራ ከሆነ አትፍራ ብቻውን ሕያው ነው፣ የሚሰራ ነው። በሁለት ወገን ከተሳለ ሰይፍ ይልቅ የተሳለ ነው። አንዷ ቃል ሁሉም ነች። ሙሉ መጽሐፍ ቅዱስ ይሄንን የታጠቀ ነው። Weapon ነው። ሲመጣ የጠላትን ቀጠና ከላይ ላይ ሰይጣን ground የሚያጣው by the way በእግዚአብሔር ቃል ላይ ስትሆን ነው። ሰይጣን አንተ ላይ መቆሚያ አይኖረውም። የእግዚአብሔር ቃል ሲመጣ የሚመታው የእሱን መቆሚያ ነው። መቆሚያ ground ያደረገውን ነገር የእግዚአብሔር ቃል ሲመጣ ይመታዋል፣ ያፈርሰዋል። የእግዚአብሔርን ቃል ባወክበት በኩል ተመልሰህ ባሪያ አትሆንም። እውነትን ታውቃላችሁ፣ እውነት አርነት። ባወክበት በኩል ነፃነት ይቆያል። ሰይጣን ብዙ ጊዜ ground የሚያደርገው ባላወቅንበት side ነው by the way። እኛም ደግሞ ያላወቅንበትን side ብዙ ጊዜ መሸፈን የምንፈልገው በልምምድና በአሰራር ነው። በእግዚአብሔር ቃል እውነት፣ በእግዚአብሔር ቃል እውቀት ልባችሁም አይምሯችሁም የታጠቀ ይሁን። አያችሁ፣ የተሰቀለው ክርስቶስ እንሰብካለን ስንል አሁን ቅድም ይሄ እግዚአብሔር ቃል ነው። እኛ ግን የተሰቀለውን ክርስቶስ ሕያው ነው። አሁን በተባለ ሰዓት ይሰራል፣ የሚሰራ ነው። ሌላ ነገር ህይወት ላይ ካለ ከተሰቀለ ውጭ ርዕስ ካለ ይገነጥለዋል። ቀጥሎስ consumer ነው። ሌላ ነገር ከዚህ በኋላ እንዳታወራ ሌላውን በሙሉ ይበላዋል። አፍርሶ ብቻ አይለቅም፣ ጥርግርግ አድርጎት ርዕስ ያሳጣል። ከዛ ይሄንኑ የእግዚአብሔርን ቃል ቁጥር 13 ላይ ይቀጥላል። ቁጥር 12 ላይ ያለውን እንድመለስበት next week እመለስበታለሁ። ቅልጥም፣ ጅማት፣ አጥንት አይደለም የሚለው። ከዛስ መንፈስና ነፍስ፣ ከዛስ ምኞትና ሐሳብ። እንዴት ነው የዚህ ደብዳቤ ጸሐፊ ሰው ውስጥ የሚገባው? ቅልጥም፣ ጅማት፣ አጥንት እኮ ሐኪም ደርሶበታል። ነፍስና መንፈስ by the way ብዙ የመጽሐፍ ቅዱስ ክፍል ላይ ተለዋውጦ ገብተዋል። ነፍስና መንፈስ pneuma የሚለው ቃልና ፔስቹ የሚሉት ሁለት ቃላት፣ pneuma spirit ማለት ነው፣ ፔስቹ ማለት soul። Interchangeable። የእግዚአብሔር ቃል ሲመጣ ልትሰነጥቅ የማትችለውን ሰንጥቆት ይመጣል። ነፍስና መንፈስን ይለያል። ቀጥሎስ ምኞትና ሐሳብን ለይቶ ይወጋል። ሕያው የሚሰራ ስለታም ሰይፍ ቅልጥም ላይ ሲመጣ፣ ጅማት ላይ፣ አጥንት ላይ ሲመጣ፣ መንፈስና ነፍስ ላይ፣ እውቀት፣ ስሜት፣ ፈቃድ ላይ ሲመጣ፣ ከዛ ምኞት desire ላይ፣ ምኞትና thought ላይ ሲመጣ እየገነጣጠለ ይወጓል አለ። እኛን በሚያየን በእርሱ ዓይኖች ፊት ብሎ ይሄንኑ ቃል የሚያየን person ያደርገዋል። ይሄንኑ ቃል ትምህርት ነው ያለንን ቃል፣ እውቀት ነው ያለንን ቃል፣ ከእግዚአብሔር ተልኮ የሚመጣ ነው ያለንን ቃል እኛን በሚያየን በእርሱ ዓይኖች ፊት ሁሉም ነገር የተገለጠና የተራቆተ ነው። ቅድም መጀመሪያ ላይ ነገርኳችሁ the living word እና the living Lord፣ ሕያው ቃል አድርጎ ቁጥር 12 ላይ፣ ሕያው አምላክ አድርጎ ደግሞ ቁጥር 13 ላይ ራሱ ነው by the way የሚጠቀመው ቃል ራሱ ነው። በደንብ አያይዤ አሳያቸዋለሁ የሚቀጥለው ሳምንት ላይ። ራሱ ነው ግን ሕያው አድርጎ የሚያቀርበው። Wow ምን አይነት ነው ይሄ የተጻፈ ቃል ብለን ሳንጨርስ መጽሐፍት ሁሉ ስለ እኔ ያወራሉ አይደል ያለው ጌታ ኢየሱስ። ምንም አይነት መጽሐፉ ላይ ያለ ሐሳብ የኔ ነው አለ። ምንም ነገር ደግሞ ስለ እኔ ለማውራት ተብሎ የገባ ነው አለ። ብቻውን የሚቆም ታሪክም ባለ ታሪክም የለም። ሁሉም ነገር ስለ እኔ ነው አለ። ቁጥር 12 ላይ የቀደመው ዘመን ላይ ያሉትን መጽሐፍት ያመጣል። ከቁጥር 13 ላይ ደግሞ የተገለጠውን የእግዚአብሔርን ቃል ደግሞ ያመጣዋል። ክብር ለኢየሱስ ለአዳኛችን።